ሳይላወስ አፏ ቃልም ሳይወጣው ይናገራል አይኗ ፍቅሩን በቋንቋው ዋው ሳይላወስ አፏ።
ዛሬ የአንዱ ደጋፊ ይሆናል፣ ነገ ደግሞ ተገልብጦ የአንዱ ደጋፊ ይሆናል። ትናንትና ሲደግፈው ያየኸውን ሰው ዛሬ ሲሰድበው ታየዋለህ። ዋይ አበሻ ግን እኔ እውነት እንደው መሳደብ አልወድም እንጂ ኢንተርኔት ላይ ቁጭ ብላችሁ ስለ ዘር፣ ስለ ብሔር፣ ስለ ሃይማኖት፣ ስለ ምናምን ሀገርን ከሀገር ለማበጣበጥ ወገን ወንድም ከወንድም ለማጋጨት የምትሉ ሰዎች ድንጋይ ራስ ከብት እንደሆናችሁ ነግራችሁ ነበር። ግን እኔ ስድብ አልወድም። አማርኛ እንኳን ስምህን በትክክል የማትጽፈው ሰውዬ ለፎቶ ያን ያህል ገንዘብ ከፍለክ ሱሪህን ከቁርጭምጭሚትክ በታች አድርገህ ያንን የ2 ብር ቡታንታክን እዚህ ላይ ያደረበክ ፎቶ የምትነሳው ልጅ ማለት ነው። አንተ እኔ ባገኝክ ያው እኔ መሳደብ አልወድም እንጂ ከከብቶች እኩል ነድቼ ወንዝ ውስጥ ውሃ ጠጣክ ነበር። ምክንያቱም ከከብት አትሻልም ብዬ ልክ ነበር። ግን ስድብ አልወድም። እውቀት የለንም፣ ምላስ ብቻ። ስድብ አልወድም እንጂ በሃይማኖት ዙሪያ የሃይማኖት መጽሐፎችን እያጣመማችሁ፣ ስዕለ አድኖችን እያጣመማችሁ፣ ቁርአንን እያጣመማችሁ እየረገጣችሁ የምትፖስቱ ሰዎች እኔ ስድብ አልወድም እንጂ ምንም ማሰብ የማትችሉ ቅል ራሶች፣ ድንጋይ ራሶች መሆናችሁን እነግራችሁ ነበር። ግን ስድብ አልወድም። የተሳሳተ መረጃ ቪዲዮ አሊያም ፎቶ ከጎረቤት ሀገር አሊያም ደግሞ ኢትዮጵያ ውስጥ የተደረገ የቆየ ያስልን የኢትዮጵያ ሕዝብ እንደዚህ ክፉ ነገር አይሰራም። እያመጣችሁ መቀሌ ዩኒቨርሲቲ ውስጥ የኦሮሚያ ተወላጆች ሞተዋል። የዩኒቨርሲቲ ተማሪዎች የመቀሌ ልጆች በጉራጌ ክልል ተገለዋል። የኦሮሞ ክልል ዩኒቨርሲቲ የትግሬ ክልል ልጆችን ገለዋል እያልክ የምትፖስተው ልጅ አሊያም የምትፖስተችው ልጅ እኔ ስድብ አልወድም እንጂ ጨዋ ነኝ እንጂ ጨዋ ያሳደገኝ ጨዋ ነኝ እንጂ አንቺ ከብት መሆንሽን በክት መሆንሽን በቃ ምን ልበልሽ ድንጋይ ራስ ቅል መሆንሽን ይሄ ንፍጥ የሞላው ጭንቅላትሽን ተናፈጭው። ይሄ ያልተጠረበ ድንጋይ ጭንቅላትሽን አስጠርበሽ አስጠርበሽ እንደ ሰው ለማሰብ ሞክሪ አንቺ ኮብልስቶን ራስ ብዬ ሰድብሽ ነበር። ግን ስድብ አልወድም። ጨዋ ነኝ፣ ጨዋ ነኝ። አንተ አውሮፓ አሊያም አሜሪካ ቁጭ ብለክ አሊያም ደግሞ አረብ ሀገር ቁጭ ብለሽ ኢንተርኔት ስላለክ አንተ የተደላደለ ኑሮ ስለምትኖር የተደላደለ የተሻለ ኑሮ ስለኖርክ ቤተሰቦችህ የት እንዳሉ ረስተክ ስለ ብሔርና ስለ ቀለም፣ ስለ ጎሳ፣ ስለ መሬት፣ ስለ ድንበር ምናምን ቀለል አድርገህ የምትፖስትና ብሔር ከብሔር የምታጋጨው አንተ ቆይ ላስነጥስ። አንተ ሰው ማለት ነው። እኔ ስድብ አልወድም እንጂ አንተ የተማረ መሀይም፣ ደደብ፣ ደንቆሮ፣ ማሰብ የማትችል በጭንቅላት ትተክ በእግርህ የምታስብ ሰው እንደሆንክ ነግረህ ነበር። ከብት መሆንህንም ጭምር ነግረህ ነበር። ግን ስድብ አልወድም፣ ጥሎብኝ ስድብ አልወድም። ኧረ እንማር እንማር እንማር፣ ከሶሪያ እንማር፣ ከየመን እንማር፣ ከፍልስጤም እንማር። እያያችሁት የነበረው ያ ሁሉ ሀገር ዛሬ ላይ ህፃናት በራብ የሚያልቁት ስጋቸው አልቆ ባጥንታቸው የቀሩት እንደኛ እንደዚህ በጥቂቱ በተነሳ ግጭት ነው። ብሔር፣ ዘር፣ ቀለም አሁን ላይ ዋጋ ያስከፍላቸዋል። ኢትዮጵያን ለመበጥበጥ የተነሳችሁ ሰዎች ግን መድኃኒዓለም ብጥብጥ ያደርጋችሁ። እናንተ እንከፍ ከረፈፎች ከብቶች ብዬ እንዳልሳደብ ምን ዋጋ አለው? እኔ ስድብ አልወድም። መሳደብ ደስ አይለኝም።
እንኳንም በእውኔ ያልተሳደብኩ። ውይ፣ የተሳደብኩ መስሎ ጭንቅላት ይዞሩ ነበር።